ሰላም፣ እንደምን ዋላችሁ። እንኳን ወደዚህ ቻናል በሰላም መጣችሁ። ጄሪ ነኝ። እንኳን ለዛሬዋ ቀን በሰላም አደረሰን። ልዑል እግዚአብሔር አምላክ ስሙ የተባረከ የተመሰገነ ይሁንልን። እንኳን አደረሳችሁ ልላችሁ ነው ለዋዜማው። ይኸው ዋዜማውን በዚህ መልኩ ደመቅመቅ ሸበረቅረቅ አድርገን አዲሱን ዓመትን እየተጠባበቅን ነው። ይኸው ጠላውም የምታዩት አብረን የሰራነው ጠላ፣ አብረን የሰራነው ጠጅ ነው፣ የምታውቁት ነው። ይኸው ተሰርቶ ተዘጋጅቶ አዲሱን ዓመት በደስታ እየጠበቅን ነው። ለምስጋና decoration ኔንም እንደምትወዱት እርግጠኛ ነኝ። ይኸው ፏ ብሎ በአደይ አበባ ያምራል። እዚህ ጋር ዛሬ አሁን የምንሰራው እዚህ ጋር ያለውን አይብ፣ ለየት ያለ አይብ፣ በካሮት የሰራሁትን አይብ ነው ማሳያችሁ ዛሬ። በካሮትና በጎመን የሰራሁትን አይብ እናያለን ማለት ነው። ወደ ስራው እንሄዳለን። እዚህ ጋር ደግሞ ቡናዬን ይኸው አዘጋጅቼ ዳቦ ቡናው ተዘጋጅቶ ይኸው አሁን እንግዲህ አዲሱን ዓመት በኢትዮጵያ ሰዓት ለማክበር ከአሁን በኋላ 4 ሰዓት 5 ሰዓት ይቀራል። በኢትዮጵያን ሰዓት ነው የምናከብረው። ይኸው even ድምቅ አድርገን ነው በደንብ የምንቀበለው አዲሱን ዓመት ማለት ነው። ድፎ ዳቦውም ቆንጆ ድፎ ዳቦ እና አሁን ወደ አይብ ስራው ወስዳችኋለሁ። አይባችንን እንሰራለን ማለት ነው። እንደምትወዱት እርግጠኛ ነኝ። በጣም healthy ጤናማ የሆነ የአይብ አሰራር ነው ማሳያችሁ። በተረፈ መልካም በዓል ለመላ ኢትዮጵያ ሕዝብ በሙሉ፣ መልካም አዲስን ዓመት እመኛለሁ። ሀገራችን የሰላም፣ የጤና፣ የፍቅር፣ የደስታ ዘመን እንዲሆንልን በሙሉ ልብ እመኝላችኋለሁኝ። መልካም በዓል። ወደ አይብ ስራው እንሄዳለን ማለት ነው። ይኸው መልኩ ራሱ በጣም ያምራል። ወደ ስራው ልውሰዳችሁ። እንግዲህ አይባችንን ሁለቱን አይነት የካሮት አይብና የጎመን አይባችንን ለመደባለቅ የሚያስፈልጉን ነገሮች እዚህ ጋር የተፈጨ ካሮት በዚህ መልኩ ፈጭቸዋለሁኝ። እዚህ ጋር የደረቀ ጎመን አለኝ። ደረቅ ጎመን ቅጠሉ ብቻ ማለት ነው። እዚህ ጋር ደግሞ አይብ በዚህ መልኩ ቆንጆ አይብ ሰርቻለሁ። አንድ ቀን ደግሞ አብረን እንሰራለን ይህንን አይብ። በጣም ፍርፍር ያለ አይብ ነው የሰራሁትኝ። እዚህ ጋር ደግሞ ሚጥሚጣ እንደምታዩት ሚጥሚጣ፣ ኮረሪማ፣ የቀለጠ የተነጠረ ቅቤ አለኝ። አሁን በእነዚህ ነገሮች ነው አይባችንን mix የምናደርገው ማለት ነው። በመጀመሪያ ካሮቱን ነው የምደባልቀው። አንድ ሁለት ጭልፋ የሚሆን አይብ አረጋለሁ ማለት ነው። ለአይነት ማለት ነው። ለአይነት እንዲሆነን ነው ማለት ነው። ከዛ ግማሽ ሩብ ማንኪያ ኮረሪማ፣ ሩብ ማንኪያ ቡና ማንኪያ ሚጥሚጣ፣ አንድ የሾርባ ማንኪያ የሚሆን፣ ሁለት የሾርባ ማንኪያ ካሮቱን የተፈጨውን አረጋለሁ ማለት ነው። በጣም ነው የሚጣፍጠው። ይህ ሰርታችሁ ቅመሱት። እስከዛሬም ሌላ ቦታ አላየሁትም። በካሮት የተሰራ አይብ ማለት ነው። እዚህ ጋር ቂቤ ደግሞ አንድ ማንኪያ ቅቤ ይበቃኛል። አንድ የሾርባ ማንኪያ የሚሆን ቅቤ ይበቃኛል። ምክንያቱም ቅቤውን ብዙ አናበዛውም።
አይቡ ላይ ያው የወተት ቅቤ ያለውና አሁን ይሄንን በደንብ እንደባልቀዋለን ማለት ነው። ትንሽ አይብ ጨምራለሁኝ። በደንብ ድብልቅ እናደርገዋለን። ኮረሪማው፣ ቅቤው፣ አይቡ እንዲዋሃድልን ከካሮቱ ጋር እና እንቀምሰዋለን። ጨው እንዴት ልዩ እንደሆነ በስማ። ትንሽዬ ቅቤ ትንሽ ጨምርበታለሁኝ። ካሮትም ትንሽ ጨምራለሁኝ። ካሮቱ በጣም ያጣፍጠዋል አይቡን። እንደዚህ በደንብ ድብልቅ ካረኩኝ በኋላ ሌላ ምንም ስራ የለውም፣ ሲሰራ ስራ የለውም። Taste አድርገን ኮረሪማው ቅቤው ከተመጣጠነ፣ ሚጥሚጣው ከተመጣጠነ በኋላ ይሄው አይባችን የካሮቱን በእንደዚህ መልኩ እናቀርበው እናዘጋጀውና ከላይ ከላዩ ደግሞ ካሮቷን ትንሽ sparkling እናደርጋለን ማለት ነው። ዱብ ዱብ እናደርግበታለን። ለአይንም ያምራል። አሁን ቀጥሎ ደግሞ የጎመኑን ደግሞ እንሰራለን ማለት ነው። እንግዲህ በዚሁ እቃ የጎመኑን የካሮቱን ከጨረስን በኋላ ደግሞ የጎመኑን ለመስራት አሁንም ጠቀመው 2 ጭልፋ ሙሉ ሙሉ አይብ አረጋለሁ ማለት ነው። እና እንደዛው እንደተለመደው ኮረሪማ ሩብ ማንኪያ፣ ሩብ ማንኪያ የቡና ማንኪያ ሚጥሚጣ፣ አንድ የሾርባ ማንኪያ የደረቀ የጎመን ቅጠል የተፈጨ ማለት ነው። ከዛ የተነጠረውን ቅቤ የቀለጠውን አንድ የሾርባ ማንኪያ ጨምራለሁኝ። ከዛ mix እናደርገዋለን ማለት ነው። አሁን የተጠቀምኩት ጎመኑም ያው የተፈጨ ነው፣ አልበሰለም፣ ጥሬው ነው። የደረቀ ጎመን ተፈጭቶ ማለት ነው። ካሮቱም ጥሬ ካሮት ነው፣ ፈጭቼው ማለት ነው። ቀላል ማንም ሰው ሊሰራ የሚችለው። ትንሽ አይብ ጨምርበታለሁኝ። በቶሎ የምንሰራው ጎመኑ ካሮቱን ካዘጋጀን አይቡን ከቀቀልን በኋላ በቃ በቀላሉ ይችን ደበለቅ ደበለቅ አድርገን የሚያስፈልገውን ነገር ከተን ደበለቅ ደበለቅ አድርገን ለአይነት ካሮቱም ጤና ነው፣ ጎመኑም ጤና ነው። አይባችንን ጥፍጥ ያደርግልናል። ይሄን አሁን እንዲሁም በማንኪያ እበለዋለሁኝ። በጣም ነው የሚጣፍጠው። ክትፎ ምንም አያስፈልገውም። ብቻውን ራሱ ከዳቦ ጋር ብትፈልጉ ከእንጀራ ጋር በምትፈልጉት አይነት ያለ ክትፎ ራሱ መጠቀም ትችላላችሁ። ትንሽ ሚጥሚጣ ጨምርበታለሁ። ትንሽ ኮስተር እንዲል ፈለግኩኝ። ኮረሪማውና ቅቤው ቆንጆ ነው። ጎመኑ ትንሽ ከፈለግን ደግሞ ሩብ የምትሆን ጎመኗም ትንሽ ጨምርና ይሄንን በደንብ እንደባልቀዋለን ማለት ነው። ይኸው እንግዲህ የጎመኑን እንደምታዩት ደግሞ እንደዚህ አሳምሬዋለሁኝ። ከዛ top ኡ ላይ ጎመኑን እንነሰንስበታለን ማለት ነው። Dry ኡን ጎመን መልኩ ለየት እንዲልልን እዚያ ያሳምረን decorate አድርገን እናቀርበዋለን ማለት ነው።
እዚህ ጋር ካሮቷንም እንግዲህ በካሮትና በጎመን የተሰራው አይብ ይሄንን ይመስላል። እንደምትወዱት እርግጠኛ ነኝ። ከወደዳችሁት like፣ share፣ subscribe ማድረግን አትርሱ። እንዲሁም ደግሞ በጣም ጤናማ ነውና ተጠቀሙ ሰርታችሁ። ይኸው የካሮቱም እንዴት እንደሚያምር ሲጣፍጥ ደግሞ taste ኡ በዛ ላይ በጣም ነው የሚጣፍጠው። በጣም ወድጀዋለሁ እኔም እናንተም። በተረፈ አብራችሁኝ ስለቆያችሁ ከልብ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ሰላም ሁኑ። Bye።